እኔ የመጣሁት ከጅጅጋ ነው። ጅጅጋ ክፍለ ሀገር ነበርኩ ያለሁት እና የዛሬ 2 ዓመት የዛሬ ዓመት መጥቼ ነበር። ጅጅጋ ምናልባት የምታውቁት ካላችሁ ጅጅጋ ነው ያለሁት። በጣም ሩቅ ሀገር ነው። ከዛ ነው የመጣሁት። ስሜ ወይንሸት ደጀኔ ይባላል እና በመናፍቃን ሕይወት ውስጥ ትንሽ ጊዜ አገልግዬ ነበር። እና በመናፍቃን ሕይወት ውስጥ ትንሽ አገልግያለሁ። ያው ትንሽ ሞቻለሁ ማለት እችላለሁ። እና ከሞት ተነስቼ አሁን እግዚአብሔር አምላክ በድንቅ አጠራሩ እመቤቴ ቅድስት ድንግል ማርያም ጠርታኝ ወደዚህ ተመልሼ በእናንተ ፊት ቆሜ ይህንን ቦታ አግኝቼ ከክርስቲያኖች ጋር ደግሞ ይህንን ሕይወት ለመናገር ያበቃኝ እግዚአብሔር ተመሰገነ ይሁን። እና በመናፍቃን ሕይወት ውስጥ እኔ መጀመሪያ ከዛ በፊት ምንም አይነት የእምነት ተከታይ አልነበርኩም። ማለት ያው በስመ ኦርቶዶክስ ኦርቶዶክስ ነኝ እል ነበር፣ ግን ቤተክርስቲያን አልሄድም ነበረ። እና አጋጣሚ እኛ ሀገር ማለት ትምህርት ቤት ሲሄድ ሁለት መናፍቃኖች አግኝተውኝ ነበር። ጌታን ተቀበይ እህታችን፣ ጌታን እንድትቀበይ ነው አሉ። እና ለጊዜው እኔ ጌታን መቀበል አዲስ ስለሆነብኝ ጌታን እንዴት አድርጌ እንደምቀበል ጠየኳቸው። ጌታን የምትቀበዩ ጌታን ስታገኝ ህይወት ታገኛለሽ፣ በጌታ ነው እንጂ ሁሉም ጨለማ ነው ብለዋል። እና የመጽሐፍ ቅዱስ በመጀመሪያ የምነግራችሁ ነገር ቢኖር መጽሐፍ ቅዱስ መጀመሪያ እኔ በጣም ትልቅ ነገር ስለሆነ መጽሐፍ ቅዱስ በጣም ነበር የምፈራው። ማንም በየመንገዱ እንደ እንኳን የሚያነበው ቀርቶ ቤት እንኳን እኛ ቤት መጽሐፍ ቅዱስ አለ አጠገቡ አልደርስም ነበር። በጣም ፈራለሁ። እና የዛን ጊዜ መጽሐፍ ቅዱስ አውጥቶ ከመጽሐፍ ቅዱስ ጥቅስ እየጠቀሰ የመጀመሪያውን የሳትኩበት ጥቅስ ማለት ሮሜ 8:34 ላይ ነው። ክርስቶስ ጌታን ተቀበይ፣ መጀመሪያ ጌታን ተቀበይ አለኝ። እሺ በቃ በፕሮግራም ጌታን ለመቀበል እኔ በጣም ጓጉቻለሁ። ለምን እንዴት አድርጌ እንደምቀበለው ጌታን ተቀበሉ የሚለው ቃል በጣም የሚያስጨንቅ ለእኔ አስጨንቆኝ ነበርና ህይወት ለካ እስካሁን በህይወት አይደለም የነበርኩት፣ በህይወት አይደለሽም ነው ያለኝ። ይሄ ሁላ የምታየው ዓለም ሁሉ ጨለማ ነው ላንቺ፣ ነገር ግን ጌታን ስትቀበይ ይህ ዓለም ይበራልሻል፣ ሁሉን ነገር ታውቂያለሽ ብሎኝ እሺ አልኩኝና እንደውም አላንገራገርኩም። የዛኑ ጊዜ በእረፍት ሰዓት ተቀጣጥረን በእረፍት እመጣለሁኝ ጠፍቼ እንዲህ እንዲህ አይነት ቦታ አሉኝ። ለማንም እንዳትነግሪ ተባልኩ። እሺ ብዬ ትምህርት ቤት ተምሬ በእረፍት ሰዓት 4 ሰዓት ከሩብ ላይ ወጥቼ ሄድኩ እና እዛ ቦታ ጠበቁኝና ሄድኩ። በኋላ የሆነ ቤት ውስጥ ነው አስገቡኝና እንግዲህ እህታችን ዛሬ አንድ እህት መታለች፣ ጌታ ልትቀበል የመጣች እህት ናት፣ የዳነች እህት ናት አለ እና ለዚች እህት እንጸልይላታለን ብሎ ጸሎቱን እነግራቸዋለሁ እንዴት እንዳለ ማለት ነው። ከዛም በኋላ እህታችን ዛሬ እንግዲህ ዓለምን ክጃለሁ በይ አለኝ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ሰይጣንን ክጃለሁ፣ ሃይማኖቴን ክጃለሁ ሲል እንዴ ሃይማኖቴንማ እንዴት እክዳለሁ? ጌታን ከተቀበልኩ እንዴት ሃይማኖቴን እክዳ? አይደለም በፊት የነበርሽበት ሃይማኖት ምንድን ነው ሲል እኔ ምንም አልነበርኩም ግን ኦርቶዶክስ ነው። እንግዲያውስ ትክጃለሽ እሱ በቃ አልኩኝና ከዛም በኋላ ያው በፕሮግራም ደህንነት ትምህርት ትማሪያለሽ ምናምን ብለው መከሩኝ። በቃ እሺ አልኩኝ። ከዛ የት አለ ጌታን ተቀበይ ብለው ስለወሰዱኝ እኔ የምጠብቀው ጌታን ሲሰጡኝ ነው እንጂ እንደዛ አልነበረም። ከዛም በኋላ bye bye ምንም ነገር የለም። አሁን ጠየቅኩት ቀስ ብዬ መች ጌታን ተቀበይ አይደለ ቆይ ገና ነው ቀስ በቀስ ነው እኮ በአንድ ጊዜ አይደለም አለኝ። በኋላ ቤት ሄድኩኝ። ነገሩ አዲስ ስለሆነ በጣም እየገረመኝ እየገረመኝ በቃ ቤት እንዴት እንዲህ ጌታን ልቀበል ነው እና ደህንነት ትምህርት ትወስጃለሽ ተባልኩኝ። ደህንነት ተብሎ የሚሰጠው ትምህርት 3 አርዕስቶች አሉት። ደቀ መዝሙር ተብሎ ይሰጣል። ደቀ መዝሙር ተብሎ የሚሰጠው ትምህርት አንድ መናፍቃን ማለት ጴንጤ ለ6 ዓመት ካገለገለ በኋላ ደቀ መዝሙር የሚል ትምህርት ይሰጠዋል አለኝ። እንደገና አንዱ ደግሞ ስለ ጥምቀት ስርዓት ተብሎ የሚሰጥ ነው። ሌላው ደግሞ ፍጹም ስለ መላእክትና ስለ ቅዱሳኖች ክህደት ነው። ማለት እኔ አሁን ከወጣ በኋላ ነው ያንን እንደዚህ ብዬ የተረጎምኩት እንጂ በአጠቃላይ ደህንነት ተብሎ ነው የሚሰጠው። በኋላ ያንን ትምህርት የምከታተልበት በሳምንት 3 ጊዜ ፕሮግራም ተያዘልኝ። 11 11 ሰዓት ላይ እየጠፋው ነበር የምሄደው፣ ቤተሰብ አያውቅም ነበር። ከዛ ያን ደህንነት ትምህርት እየተከታተልኩኝ ለ6 ወር ያህል ቤተሰቦቼ አያውቁም። የት ነው የምትሄጂው? እንደዚህ ቦታ ነው። በቃ በጣም ፍቅር ይኖራል። በዛን ሰዓት በምትሄዱ ሰዓት ፍቅር በጣም ነው በውስጣችሁ የሚያሳድሩት፣ ልዩ ፍቅር ነው። ያቺ ፍቅር ግን በጣም ለአጭር ጊዜ ናት። ከዛም በኋላ እኔ በጣም በጣም በቃ በውስጡ እንትን ስል መጨረሻ ግን ከዛ በፊት አንድ ነገር ልነግራችሁ እወዳለሁ። ከዛ በፊት ግን አያቴ ቄስ ነው እና ስለ እመቤታችን ታሪክ ስለ ግብጽ ምድር ተሰደደች ጌታን ይዛ ምናምን እያለ ታሪክ ሲያጫውተኝ በጣም ከልቤ ያዝን ነበር። እና የእመቤታችን ስዕል ቤታችን አለች እና በጣም ነው የምወዳት፣ በጣም እወዳታለሁ። ግን ምን እንደሆነ አላውቅም። እሱ ብቻ ስለሚያጫውተኝ እንዴት እንደዚህ ያደርጓታል እና አሁን አለች አይደል ስለው አዎ አለች፣ እሷ እኮ ስለኛ የምታማልደው ምናምን ይለኛል። እና ያ ነገር በልቤ ስላደረ እመቤታችንን በጣም እወዳት ነበር። እና የዛን ጊዜ እነሱንም ነግሬያቸዋለሁ። ግን አንድ የጌታን እናት እወዳታለሁ ስላቸው ምንም ችግር የለም አሉ። በኋላ ደህንነት ትምህርት እየተማርኩ እየተማርኩ እያለ ያ ደህንነት ትምህርት እየተማርኩትኝ ትንሽ ልንገራችሁና መጀመሪያ የሚያስተምሯችሁ መጽሐፍ ቅዱስ ከየት መጣ፣ መጽሐፍ ቅዱስን ማን ጻፈው፣ መላእክቶች ምንድን ናቸው፣ ቅዱሳን ለምን ተባሉ፣ ጌታችን ኢየሱስ ክርስቶስ እንዴት ነው የተፈጠረው፣ እንዴ ከየት ነው የመጣው፣ ይሄ ነው ትምህርቱ። እና መጨረሻ እያሉ እያሉ መጨረሻ እንዲህ አሉኝ። አንድ ቀን ትዝ ይለኛል፣ ቅዱሳኖች እኮ አያማልዱም። እንዴት አያማልዱም? አያማልዱም፣ እነሱ እኮ በቃ ይሞታሉ። እነሱ ሲሞቱ አንቺ አሁን ለምሳሌ አለ እናትሽን ታምንያታለሽ አለ። እናትሽ ከሞተች ግን በቃ ሞተች፣ አለቀሽ፣ ቀበርሻት። ከዛ ወዲህ ስሟ እንጂ እሷን ከየት ታገኛታለሽ? እና እነሱም በስማቸው እንጂ ሁሉም ቅዱሳን እኮ ሞተዋል አለ። ከዛ በኋላ ወይኔ በጣም ነው ያዘንኩት። እና አያማልዱም ማለት ነው። ታዲያ ሰው ለምን እየሄደ ቤተክርስቲያን እንትን ይላል፣ ቅዱስ እያለ ቅዱስ ሚካኤል፣ ቅዱስ ገብርኤል ለምን ይላል? ስለ ይሄ በቃ ልምድ ነው ያልዳኑ ክርስቲያኖች ስል አልዳኑም አለኝ። በጣም አዘንኩ በውስጤ። ከዛም በኋላ ትንሽ ቆየና እመቤታችንም እኮ አለኝ፣ ስለ እመቤታችን እንዳታነሳ መጀመሪያም ነግሬሃለሁ እመቤታችን እንዴት እንደምወዳት እና እመቤታችን ግን አልሞተችም ስለው እመቤታችንም እኮ ሞታለች አለ። እና በጣም ነው ያዘንኩት፣ በጣም ነው ያለቀስኩት የዛን ጊዜ። ከዛ ምን መሰለሽ እንደገና እያግባባኝ፣ ከዛ ጠላሁት ልጁን። እመቤታችን እንዴት ሞታለች ይለኛል። ከዛ በኋላ እኔ ተስፋዬ ነበር ስሙ፣ እኔ ተስፋዬ እንደውም እንዳያስተምረኝ እመቤታችን ሞታለች ቅዱሳን ሞቷል እያለ ይለኛል ብዬ ለሌላ አገልጋይ ነገርኩት። አይ በቃ እኔ አስተምርሻለሁ አለ። ለምን እሱ ዘዴውን አላወቀበትም፣ እኔን ማሰሪያ ዘዴ አልታወቀም። እኔ ቶሎ ቶሎ ሁሉን ነገር እየነገረኝ ሲመጣ እኔ ጥላቻ እያደረብኝ መጣ። በኋላ እሱ ጀመረ። ከዛ ይኸውልሽ እመቤታችን እንደዚህ እንደዚሁ ምናምን በቃ ስለ ቅዱሳኖች ያስተምረኛል፣ እንደዚህ ነው እንደዚህ ነው። ይህ የመግባቢያቸው ስልት ነው። ታዲያ ይህ ትምህርት አይዘልቅም። ይህ የአንድን የኦርቶዶክስ ቤተክርስቲያን አንድ አማኝ ተከታይ የሆነችን የማግባቢያቸው እንትን ነው። ከዛ በኋላ በዛ ልቧ ከተሰበረ አጋንንትም በዛ ሰዓት በሌላ እንትን ይገባል። እና ያንን እያለኝ ሲመጣ በቃ ከሱ ጋር ትምህርቱን ጀመርኩኝ። በዛ በቃ ሁል ጊዜ እንትን እያልኩኝ ፕሮግራምም እሁድ እሁድ መካፈል ጀመርኩ። እሁድ ፕሮግራም አለ መደበኛ፣ እሁድ እሁድ እየተካፈልኩ እያለ አሁን አንድ ቀን ጥምቀት ስርዓት ትወስጃለሽ ተባልኩ። 6 ወር ሙሉ እሺ ያልኩኝ። ጥምቀት ስርዓት የሚወሰደው ገንዳ ውስጥ ውሃ ተሞልቶ ሶስት ሰው እንዲህ ሶስት ሰው እንዲህ ይቆማል እና መሀል ያቆሙና አቆሙኝና የመዘምራን ልብስ ለብሰው ካሁን በኋላ እና ማህተብ አንገቴ ላይ ነበር። ያንን ማህተብ አልበጥስም ብዬ ከነሱ ጋር በጣም ታግያለሁ። ያን ማህተብ ካልበጠሽ ጥምቀት ስርዓት አትወስጂም አሉኝ። ውሃ ውስጥ ከቆምኩ በኋላ እንግዲህ ምንም ማድረግ አልችልም ብዬ በጠስኩና ማህተቤን ጣልኩኝ። ከዛ በኋላ ጥምቀት ስርዓቱን ሲወስድ እንግዲህ አንድ ነገር ይቀርሻል አሉ። ማህተብ ከበጠሽ ክርስትና ስምሽን መካድ አለብሽ። ነገርኳቸው። ወለተ ትንሳኤ ነው። ወለተ ትንሳኤ ካሁን በኋላ አትባይም አሉኝ። እሺ አሉ። ይህንን ግን ለማንም እንዳትነግሪ ይሉኛል ሁል ጊዜ ማለት ነው። እኔም አልናገርም ነበር። ከዛ በኋላ በሞቱ ሞቻለሁ፣ በቀብሩ ተቀብሬያለሁ፣ በትንሳኤው ተነስቻለሁ ብሎ ውሃ ውስጥ ደፍቀው አወጡ። ከዛ በኋላ እንግዲህ ከዛ በኋላ መንፈስ ቅዱስ ትሞያለሽ፣ እንደዚህ ታደርጊያለሽ፣ አገልጋይ ትሆኛለሽ ብሎ አሉኝ። እሺ አልኩኝ። ሄድኩኝ። የዛን ሰዓት ወደ ቤት ሄጄ በጣም ከመጠን በላይ ተደስቼ ነበር። የዛን ሰዓት ጥምቀት ስርዓቱን የወሰድኩ ሰዓት በጣም ተደስቼ ነበር። ለምን? ለአጋንንቱ እጄን ስለሰጠውኝ የዛን ሰዓት ሙሉ ደስታ ሰጥቶኛል ማለት ነው አጋንንቱ። ይሄን የሚያወቅኩት አሁን ነው። በዛን ሰዓት ግን የሚመስለን በእግዚአብሔር መንፈስ ፍጹም ደስታ ነው ያገኘነው። ተደስቼ ቤት ሄድኩኝ። በቃ አሁን ቤተሰቦቼ ማወቅ አለባቸው፣ እናቴ ማወቅ አለባት፣ ወንድሜ ታላቅ ወንድሜ በጣም ኃይለኛ ነው። ወንድሜ ማወቅ አለበት። ነግራቸዋለሁ፣ ወይ ይመታኛል ወይ ያባሩኛል። ይሄ የኔ ውሳኔ ነበር። አሁን ቤት ውስጥ ገባሁና አንዴ ስፈር አንዴ ምስል ለብቻ የመኝታ ቤት አለኝ። ከዛ ቀጥሎ እናቴ ናት የምተኛው። አሁን ስጸልይ ተንበርክኬ መብራት አጥፍቼ ከዛ በቃ እየጸለይኩኝ እያለሁ አላሰብኩትም። የሆነ በቃ በኢየሱስ ስም ምናምን ስል እናቴ ትሰማለች። ትልና ጠዋት ስነሳ እንደዚህ አይነት ስትይ ነበርና ምናምን ስቃዥ ነው አልኳት። እኔም በስመ አብ ወወልድ ወመንፈስ ቅዱስ እኮ አልኩልሽ ስል ዝም ብለሽ ነው አንቺ ያልኳትና ሄድኩኝ። አሁን አንድ ታላቅ ኮንፈረንስ ተደርጎ፣ ኮንፈረንስ ማለት አንድ በጣም በእኛ ጉባኤ በእነሱ ኮንፈረንስ ነው የሚባለው። ኮንፈረንስ ተደርጎ በጣም ትልቅ እንትን ነው፣ ህዝብ ተሰብስቧል። ሲኒማ አዳራሽ ተከራይተን ነው ዛሬ መንፈስ ቅዱስ የሚሞሉ ፈውስ።